ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። ህወሓት ዳግም ጦርነት መክፈቱ በትግራይ ህዝብ ጫንቃ ላይ ቆሞ የስልጣን ዕድሜውን ለማራዘም መሆኑን ምርኮኞች አጋለጡ። በላሊበላና በሰቆጣ መካከል ዋና መንገዱን ለመቆጣጠር አቅዶ ሸልኮ የገባው የጠላት ኃይል በመከላከያ ኃይል ተደመሰሰ። ሮፍናን ከዋሊያ ቢራ ጋር ለ18 ወራት የሚቆይ ስምምነት ተፈራረመ። ጠንካራው እና የመጨረሻው የሸራርማ ምሽግ ተሰበረ። ፍሪጅ ውስጥ በሰራተኛዋ አማካኝነት ተከቶ የነበረው ህፃን ልጅ በህይወት ተገኘ። የህወሓት የሽብር ሰነድ ሲጋለጥ። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። አስቸኳይ የሰላም ጥሪ። የአገር በቀል የሲቪል ማህበራት ድርጅቶች በነገው ዕለት አስቸኳይ የሰላም ጥሪ ሊያቀርቡ ነው። የኢትዮጵያ ወቅታዊ ሁኔታ አሳስቧቸው የተሰበሰቡት አገር በቀል የሲቪል ማህበራት ድርጅቶች በነገው ዕለት በአዲስ አበባ ኢንተር ሌግዠሪ ሆቴል በጋራ በሚሰጡት መግለጫ አስቸኳይ የሰላም ጥሪ እንደሚያቀርቡ ተገልጾልናል። ይህንን የአስቸኳይ የሰላም ጥሪ መግለጫ ሁሉም መገናኛ ብዙሃን በቦታው ላይ ተገኝተው በመግለጫው የሚተላለፈውን የሰላም መልእክት ለኢትዮጵያ ሕዝብ እንዲያደርሱም ተጋብዘዋል። የአገር በቀል የሲቪል ማህበረሰብ ድርጅቶች ባለፈው ዓመት በዚህ ወቅት የአዲስ ዓመት የሰላም ጥሪ አቅርበው እንደነበር የሚዘነጋ አይደለም። ሰራተኛዋ ህፃኑን ፍሪጅ ውስጥ ጨምራው በህይወት ተገኘ። ሰራተኛዋ በፍሪጅ ውስጥ የዘጋችበት ህፃን ከነ ህይወቱ መገኘቱ ፖሊስ ገለጸ። በሐረር ክልል ሐረሪ ከተማ ቀበሌ 05 ቡዳ በር ተብሎ በሚጠራው አካባቢ በቤት ሰራተኝነት ተቀጥራ ስትሰራ የነበረች አንዲት ሴት በሞግዚትነት የምታሳድገውን የ11 ወር ህፃን በፍሪጅ ውስጥ ከታው መገኘቱን የሐረር ክልል ፖሊስ ኮሚሽን የሴቶችና ህፃናት ምርመራ አስተባባሪ ኮማንደር አበበች ሸዋረጋ አስታውቀዋል። ህፃኑ በፍሪጅ ውስጥ እንደተዘጋበት የታወቀው የህፃኑ አክስት ወደ ቤት ስትገባ ህፃኑ የታለ ብላ ሰራተኛዋ ስትጠይቅ ሻወር ቤት ነው ብላ ትመልሳለች። አክስት ተጠራጥራ ሻወር ቤት ገብታ ስትመለከት የለም። መጨረሻ ላይ አክስት የታፈነ ድምፅ ትሰማለች። ፍሪጅ ስትከፍት ህፃኑ በቲማቲም ማስቀመጫ ፕላስቲክ ውስጥ ተቀምጦ ፍሪጅ ውስጥ ተዘግቶበት እንደተገኘ ኮማንደር አበበች ምርመራው ያመለክታል ብለዋል። ኃላፊዋ እንደገለጹት የህፃኑ እናትና አባት ወደ ስራ በሄዱበት ወቅት አሳዳጊዋ ሰራተኛ ህፃኑ ሁል ጊዜ ፍሪጅ እየከፈተ በማስቸገሩ ለማስፈራራት ብላ ፍሪጅ ውስጥ ከታው እንደነበር በወቅቱ ላደረሰችው የህፃኑ አክስት ለምን እንዲህ እንዳደረገች ስትጠይቃት መንገሯን ገልጸዋል። በአሁኑ ወቅት ተከሳሽ በቁጥጥር ስር ውላ ምርመራ እየተጣራበት እንደሚገኝና ህፃኑ በሙሉ ጤንነት ላይ እንደሚገኝ ታውቋል። ቤተሰብ ህፃኑ ለ2 ሰዓት በፍሪጅ ውስጥ ተቀምጦ እንደነበር ግምታቸውን ይናገራሉ በማለት ኮማንደር አበበች አክለው ገልጸዋል። ዘገባው የሐረር ፖሊስ መምሪያ ነው። ጠንካራውና የመጨረሻው የሸረርማ ምሽግ ተሰበረ። ጥቅምት 30 2013 ዓ.ም ሰምራ የተባለው የትህነግ አሸባሪ ቡድን በማይካድራ ይኖሩ የነበሩ ወደ 2000 የሚጠጉ ንጹሃን የአማራ ተወላጆችን በአማራነታቸው ምክንያት ብቻ በግፍ ጨፍጭፎ የኢትዮጵያ ጥምር ጦር ሲደርስበት ወደ ሱዳን መፈርጠቱ አይዘነጋም። ከዚያም የአሸባሪ ቡድን ታጣቂ በሱዳን የሽብር ስልጠና ሲወስድ መቆየቱ ይታወቃል። ሽብርተኛ ቡድን ከታሪካዊ የኢትዮጵያ ጠላቶች ጋር በማበርና ተልዕኮ በመቀበል የወልቃይት ጠገዴን ኮሪደር ለማስፋፋት በተደጋጋሚ ትንኮሳ ሲፈጽም ቆይቷል። ቢሆንም ግን በየጊዜው የጀግኖቹ ክንድ እየቀመሰ ተመልሷል። አሸባሪው ትህነግ ሰሞኑን በይፋ ሶስተኛውን ወረራ መጀመሩን ተከትሎ በሱዳን የሽብር ስልጠና ሲወስድ የነበረውና በርካታ ሽብርተኛ በሰሜን ምዕራብ ጎንደር ወልቃይት ጠገዴ ሰቲት ሁመራ ዞን በሚገኙት በበረከትና ልጉድ ግንባር አሳልፎ ጦርነት ከፍቶ ሰንብተዋል። ይሁን እንጂ ጀግና የኢትዮጵያ ጥምር ጦር የመጣውን አሸባሪ በእርሳስ አረር ቆልቶ በቦምብ አንድዶ በመድፍ አዳፍኖ በብሬን ረፍርፎ በስናይፐር ነቅሎ ወደ አፈርነት ቀላቅሎታል። አመድ አድርጎ በትኗል። ምሽጉም ተደርምሷል። ዛሬ ደግሞ በሰሜን ምዕራብ ጎንደር ወልቃይት ጠገዴ በረከት ፊት ለፊት ግዴማ እየተባለ በሚጠራው አካባቢ ልዩ ስሙ ሸረሪማ ወይም ነጭ ድንጋይ እየተባለ በሚጠራው ቦታ አሸባሪው ትህነግ በከፍተኛ ሁኔታ ገንብቶ የነበረው ጠንካራ ምሽግ በጀግና የኢትዮጵያ ጥምር ጦር ክንድ ተደርምሷል። የአሸባሪ ተዋጊ ከምሽጉ ጋር አብሮ ተደምስሷል። ሸረሪማ ወይም የነጩ ድንጋይ ምሽግ የአሸባሪው ትህነግ በግንባር ጠንካራውና የመጨረሻው ምሽግ እንደነበረ ታውቋል። ሮፍናን ከዋሊያ ጋር ለ18 ወራት የሚቆይ ስምምነት ተፈራረመ። ሃይኒከን ኢትዮጵያ በዋሊያ ቢራ ምርቱ ስም ከሙዚቀኞቹ የሙዚቃ ጸሐፊ፣ ደራሲና ኮምፖዘር ሮፍናን ጋር በስድስት አልበሙ ስም ለ18 ወራት የሚቆይ የስፖንሰርነት ስምምነት ተፈራርመዋል። የገንዘብ መጠኑ አልተገለጸም። በስምምነቱ መሰረት በቀጣይ ዓመት ጥቅምት ወር ላይ ዋሊያ Present My Generation 6 የሚል ኮንሰርት በጋራ ለማዘጋጀት በሂደት ላይ መሆናቸውን ዛሬ በተሰጠው ጋዜጣዊ መግለጫ ተጠቅሷል። ከዚህም በተጨማሪ ዋሊያ ቢራና ሮፍናን በሶስት የኢትዮጵያ በዓላት ዋዜማ ላይ የሚቀርቡ ኮንሰርቶችን እንደሚሰሩ ጠቅሰዋል። በዓላቶቹ ይፋ አልሆኑም። በሁለት የክልል ከተሞች ሌሎች ኮንሰርቶች እንደሚካሄዱም ተጠቁመዋል። የዋሊያ ቢራና የሮፍናን ስምምነት በተጨማሪም በሙዚቃ ላይ የተመሰረተና ወጣቶችን ተጠቃሚ የሚያደርግ ፕሮግራም ይኖረዋል ተብሏል። በዚህም ፕሮግራም ወጣቱ እንዲነቃቃና ለሙዚቃና ለኢትዮጵያዊ ባህሉ ያለውን ስሜት የበለጠ የሚያሳይበትም ይሆናል ተብሎ ይጠበቃል። ይህም አርቲስት ሮፍናን በቅርቡ ከዩኒቨርሳል ሙዚክ ሪከርድስ ጋር መፈራረሙ ወጣቶች እንደ ማነቃቂያ ወስደው ሀገራቸውን በተለየ መድረክ የሚያስጠሩ ዜጎች እንዲሆኑ ካለፈው ፍላጎት የመነጨ ነው ተብሏል። በላሊበላና በሰቆጣ መካከል ዋና መንገዱን ለመቆጣጠር አቅዶ ሾልኮ የገባ የጠላት ኃይል መከላከያ ሰራዊት በተደራጀ መልኩ በፈጸመባቸው ጥቃት የጠላት ታጣቂዎች ከፍተኛ ኪሳራ አስተናግደዋል። አሸባሪ ቡድኑ ለታጣቂው ሊመገብ ሲያጓጉዝ የነበረው የሲቪሎች የተዘረፈ የምግብ ሸቀጣ ሸቀጥ ወደ ታጣቂው ለማድረስ የሚያስችል መንገድ ተዘግቶበታል። ባለፉት ተከታታይ ቀናት ታጣቂው ምግብ ያልደረሰው በመሆኑ ለከፍተኛ ረሃብም ተዳርገዋል። ነሐሴ 30 ቀን 2014 ዓ.ም የህወሓት የሽብር ሰነድ ሲጋለጥ፣ አሸባሪ ህወሓት ሀገርን የሚያፈርስበትና የኢትዮጵያን ሕዝብ በመበቀል ለመከራ የሚያደርግበት አዲስ ሰነድ አዘጋጅቶ ወደ ተግባር ገብቷል። አሁን እየተካሄደ ያለው ውጊያም የዚሁ አካል ነው። ጽሁፉ ሰፊ ከመሆኑ የተነሳ በማሳጠርና መታየት ያለባቸው ነጥቦች ብቻ ቀርበዋል። ከሰነዱ የተወሰዱ ዋና ዋና ሀሳቦች፣ ስለ ሰላም አማራጮች ያላቸው አቋም። የሰላም አማራጭ በሚል ስትራቴጂው በአንድ በኩል ጊዜ ወስዶ በአጠቃላይ ዘመቻ ለመዘጋጀት፣ በሌላ በኩል ደግሞ ህወሓት ሰላም ፈላጊ አይደለም ብሎ ለዓለም ማህበረሰብ ጥላቻ ለማስተጋባት እንዲያግዘው በአፍሪካ ህብረት አደራዳሪነት የጀመረው አካሄድ በፍጹም የማያዋጣና የትግራይ ህዝብን ጥቅም የማያስከብር መሆኑን ያስቀምጣል። የውስጥ ትግላችንን በማገዝ የሚንቀሳቀሱ እንደ ኦነግ የመሰሉ አጋሮቻችን እንዲሁም በተለያዩ የዓለም ማዕዘናት የሚገኙ የትግራይ ዲያስፖራ ዓለም አቀፍ አጋዦችና አጋሮቻችን በዚህ ጊዜ የተሳካ ጥምረት በማድረግ ወደ አዲስ አበባ በምናደርገው እንቅስቃሴና ዘመቻ ከጎናችን መሆናቸውን የሚያረጋግጥ መሆኑ የትግራይ መንግስት ፕሬዝዳንት ጋር በዝግ ባደረገው ውይይት አረጋግጠዋል። የአማራ ኃይልን በተመለከተ ይህ ጽንፈኛ የአማራ ተስፋፊ ኃይል በትግራይ ላይ ካሳየው ጫፍ የወጣ ጥላቻ በላይ በክልሉ ያገኘውን ህዝባዊ ተቀባይነት ሽፋን በማድረግና ጠንካራ ቅንጅት በመፍጠር ከአማራ ክልል መንግስት የሚስተካከል አቅም መፍጠር በመጀመሩ የአብይ አስተዳደር በወሰደው እርምጃ በተወሰነ መልኩ መዳከም ታይቶበታል። አሁንም ግን የዚህ ኃይል አመራሮች በህዝብ ጉያ ተደብቀው ስለሚገኙ ምቹ ሁኔታ ካገኙ ደግሞ ኃይል አግኝተው መነሳታቸው አይቀርም። ይህ ሁኔታ የትግራይ ሰራዊት እንደ ጥሩ አጋጣሚ ሊጠቀምበት የሚገባ ሲሆን፣ ይህ ኃይል ራሱን ፋኖ ብሎ በመጥራቱ የተወሰደበት እርምጃ በርከት ያሉ የአማራ ታጋይ ኃይሎች ከአብይ ጎን ተሰልፈው ለመንቀሳቀስ ያላቸውን እንዲቀንስ አድርጎታል። ይህንን መልካም አጋጣሚ በመጠቀም ሰፊ የፕሮፓጋንዳ ስራ በመስራት የተፈጠረውን ማሽከርከርና ክፍተት የበለጠ እንዲከር ማድረግ ይገባል። አፋር ክልልን በተመለከተ የአፋር መንግስት የእርዳታ ተደራሽነትን ለመቆጣጠር በየጊዜው ምክንያት የሌለው ግጭቶችን በመፍጠር በአዋሳኝ አካባቢዎች በዘላቂነት ሰላም እንዳይሰፍን በማድረግ በአካባቢው የሚኖሩ ተጋሩ በስጋት ውስጥ እንዲሆኑ አድርጓል። በአወል አርባ የሚመራው ግጭት ቀስቃሽ ቡድን ከአብይ አስተዳደር በሚሰጠው አድናቆትና ቁጥር የሌለው የትጥቅ እገዛ አይኑ የታወረ ጆሮ የተደፈነ በመሆኑ ትግላችንን በሚያግዙ የአፋር የነጻነት ታጋዮቻችንና ቤተሰቦቻቸው አፈናና ግድያ እየፈጸመባቸው ይገኛል። ኤርትራን በተመለከተ ይህ ፍጹም አምባገነን የሆነ የኤርትራ መንግስት አሁን እንደ ትላንት ዋነኛ የሰላምና የትግራይ ህዝብ ነጻነት ጠላት መሆኑ ደግሞ እያሳየ ይገኛል። ይህ ጨቋኝ መንግስት በአጭር ጊዜ መፍትሄ ካላገኘ ህዝባችንን ወደ ማያቋርጥ ጦርነትና መከራ ዳግም ለማስገባት የሚችል ስጋት በውስጡ የያዘ ነው። ከዚህም በተጨማሪ በሶማሌና ኦሮሚያ ክልሎች የሚገኙ የአብይ ታማኝ አመራሮችና ደጋፊዎች በክልላቸው ውስጥ በምናደርገው እንቅስቃሴ የሚያግዙንን የውስጥ አካላት እያደኑ ማጥቃት ቀጥለዋል። ከኦነግ ጋር ያለን ግንኙነት። ከኦሮሞ ነጻነትና ሰራዊት አመራር ጃል ሚልኬሳ ጋር በሚስጥር ባደረግነው ውይይት በአጭር ጊዜ አመራራቸው ወደሚመች አካባቢ ወይም ወደ አጎራባች ሀገሮች ስልታዊ ማፈግፈግ የሚያደርግበት ሁኔታ እንዲመቻች፣ እንዲሁም የመከላከል አቅምና ዝግጁነት የሌላቸው የሰራዊቱ አባላት ከተቻለ ዩኒፎርማቸውን ጥለው ወደ ህዝባቸው እንዲቀላቀሉና እንዲደበቁ፣ ካልተቻለም ለመንግስት ኃይሎች እጃቸው መስጠት የተሻለ አማራጭ እንደሆነ አንስቶ ነበር። በወለጋ ያለው ከኦሮሞ ነጻነት ሰራዊት አመራር መካከል ጃል ራሳና ጃል ቃንቄ በፋሽስት አብይ ከተከፈተባቸው ከበባ ለመውጣት አስቸኳይ ዘዴ ዘይደው መመሪያ በመስጠት ወደሚመች ምስጢራዊ ቦታዎች እንዲንቀሳቀሱ የተደረገው ሙከራ የተሳካ ነው። በዚህ አግባብ በአንዳንድ የኦሮሞ ነጻነት ሰራዊት አመራሮች መካከል የትግል ስልት ልዩነት ቢኖርም በአስቸጋሪ ሁኔታ ሆነንም የመረጃ ልውውጣችን እና መተጋገዛችን የሚቀጥል ይሆናል። የዚህ ግንኙነት ዋነኛ መሰረት የኦሮሞ ነጻነት ሰራዊት ለአዲስ አበባ ካላቸው ቅርበትና ለሚታሰበው ዘመቻ ከፍተኛ ትግል በማድረግ ድል ሊያስመዘግቡ የሚችሉ በመሆናቸው ላይ ካለ መተማመን የሚመነጭ ነው። ይሁን እንጂ አሁንም የፋሽስት አብይ አህመድና ሽመልስ አብዲሳን አገዛዝ ሽባ በማድረግ ወደ አዲስ አበባ የሚደረገው የመጨረሻው የትግል ምዕራፍ ላይ የቅርብ አጋዦች እነዚህ የኦሮሞ ነጻነት ሰራዊት በመሆናቸው ሊስተካከሉ የሚገባቸውና ባለፈው ግምገማ የታዩ ክፍተቶች ታርመው ወደ መጨረሻው ምዕራፍ እንዲዘጋጁ ማድረግ አስፈላጊ ነው። ለዛሬ የነበሩን ዕለታዊ መረጃዎች እነኚህን ይመስሉ ነበረ። በቀጣይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። መልካም ዕለትን ተመኘን።